ስሜ ዳዊት ዶዳ ይባላለሁ። የመጣሁት ከኩየራ ነው። እኔ መጠጥ ጠጣለሁ። በጣም ነው መጠጥ የምጠጣው። ብዙ ጓደኞች አሉኝ። ዳዊትን የምንጋብዘው ደሞዝ የወሰድንለት ነው ይባላል። ዳዊትን ለመጋበዝ ደሞዝ ስንወስድ ብቻ እንጂ ሌላ ጊዜ እሱን ጋብዘን አንችልም ነው የሚባለውና እንደዛ ነበረ የሚሰቃየው። በመጠጥ ሱስ ይሰቃያለሁ፣ በጫት ሱስ ይሰቃያለሁ። ከቤተሰቤ ጋር ሰላም አይደለሁም፣ ከጎረቤት ጋር ሰላም አይደለሁም። አንድ የሚያገለግል ልጅ አለና ጋሼ ወይ አንድ ጥሩ የእግዚአብሔር ሰው አለ፣ የእሱን ቻይና ልሙላልህ፣ እየቃምክም እሱን ትመለከተዋለህ አለኝ። ልጄን ሙላልኝ አልኩ፣ ሞላልኝ። ጫት እየቃምኩም የእሱን ያለው በቃ እሱን ፍቅር ያዘኝ። በቃ እሱን ብቻ ነው ማያው፣ ሌላ ነገር አላይም። ጠጥቼ መጥቼም ሞቅ ብዬ ሰክሬ መጥቼም አምልኮ ሲደረግም እዘምራለሁ፣ እዘላለሁ፣ አመልክ ነበረና ከዛ እንዲህ ሆንኩኝ። ቀላል አይደለም። በመጠጥ ሱስ ላይ የተጠመዳችሁ ሰዎች ታውቃላችሁ፣ ቀላል አይደለም። ቀንበር ነው፣ የማይሰበር ቀንበር ነው። ከባድ ቀንበር ነው። ከቤት ሰላም አይሰጥም፣ ከጎረቤት ሰላም አይሰጥም። ጸብ ነው፣ ጭቅጭቅ ነው። እና አንድ ጊዜ እንደዚህ ሆንኩኝ። አንድ ጊዜ ተቸገርኩና አሁን ይህንን በቲቪ የሚመለከተውን ሰውዬ በአካል ማየት አለብኝ አልኩና ጨክኜ ከቤት ወጣሁ። አሁን ይህን መጠጥ ምን አድርጌ ሄዳለሁ፣ እንዴት አድርጌ ሄዳለሁ አልኩኝና ምሳ በልቼ አራት ቢራ ጠጣሁኝና እንደዚህ መሄድ አለብኝ አልኩ። ከዛ የዳቱ እዚህ ማነው ሪፈራል መሄጃ ጋር የመጨረሻ ከዛ ተነስቶ ወደ ዳቶ ሊሄድ የመጨረሻ ቀን ነበረና እዛ ቦታ ሄድኩኝ። አንድ ቀን አድሬ ሳልገለገል በቃ እንዲህ ስጠባበቅ ቆየሁኝና አዝኜ፣ በጣም አዝኜ፣ ውስጤ አዝኖ እንደ ሳልገለገል እንደ ሳያገለግለኝ ልሄድ ነው አልኩኝና አዝኜ ውስጤ በጣም አዘነና ልክ መኪናው ጋር ሄጄ እንዲህ መኪናው በሩ ጋር ቆምኩኝ። መኪናው በሩ ጋር ቆሜ መጣ እሱ 10 ሰዓት አካባቢ ሊሄድ ሲመጣ አሁን አትሄድም አልኩኝና እጁን እንዲህ ያዝኩኝና ያንን የያዘውን እጅ ተቆርጦ ካንተ ላይ ያለው ነገር ተቆርጧል አለና እጁን በአናቴ ላይ ያሳረፈ።
አጨብጭቡ ለጌታ ክብር።
ከዛን ሰዓት ጀምሮ የመጠጥ ሱስ ከኔ ጋር ተቆረጠ። በጣም ጴንጤ የሚባሉ ሰዎችን በጣም ይጠላቸው ነበረ። እጅግ በጣም እንደኔ ጴንጤ የሚጠላ ሰው አልነበረም። ከዛን ቀን ጀምሮ በቃ አሁን ጌታን ማመን አለብኝ። ጌታ መንገድ የሆነልኝ ሐዋርያው እስራኤል ዳንሳ ነው። አመስግኑ እግዚአብሔርን በእውነት።
በደንብ አጨብጭቡ ለጌታ።
ጌታን እንዲወድ ያደረገኝና የጌታ ሰዎችን እንዳከብር እነሱን እንዳፈቅራቸው ያደረገኝ ዋናው ምክንያት ሐዋርያው እስራኤል ዳንሳ ነው። እግዚአብሔርን አመስግኑልኝ። ከዛን ጊዜ ጀምሮ፣ ከዛን ማግስት ጀምሮ ጌታን ተቀበልኩኝ። አንተ ከዚህ በኋላ ታገለግላለህ አለኝ። ከዛ ወዲህ አይደለም መጠጥ፣ አይደለም ከሰዎች ጋር ጭቅጭቅ፣ የእግዚአብሔር ሰዎችን አገልጋዮችን በቃ ከነሱ ጋር መዞር ጀመርኩ። ስራዬ ከነሱ ጋር ቢያገኝ ከቤት አብረን እንድንበላ እንድንጠጣ ማድረግ ጀመርኩ። ይሄ የሆነው ምክንያት የሆነው ከእግዚአብሔር ጋር ያስታረቀኝ ሐዋርያው እስራኤል ነው። ባለፈው ጊዜ ያልሆነ የሆነ እኔ በቃ ለእኔ ቦታ የኔን ፍቅር እሱ ይዞኛል። አሁን ባለፈው ያልሆነ የሆነ ሲወራ አለቅስ ነበረ ቤቴ ላይ። ሁልጊዜ በጸሎቴ ላይ የመጀመሪያ ጸሎት ሐዋርያ እስራኤልና ይዲዲያን አብሮ የሚያገለግሉትን ሳላነሳቸው አንድ ቀንም አልተውም። እስከ ዛሬ ስትል እስከ ዛሬ ሳላነሳቸው አልተውምና ያልሆነ ወሬ ሲወራ አለቀስኩ። እግዚአብሔር ሆይ፣ እኔ ቤት የመጣው ለቤት ልጅ ነኝ፣ እንግዳ ነኝ፣ ግን አንድ ጸሎት ጸልያለሁ አልኩ። በዚህ በእግዚአብሔር ሰው ላይ አፉን የሚከፍቱ ሰዎች እያንዳንዳቸው መጥቶ በእግሩ ስር ወድቆ ይቅርታ እንዲጠይቁ አድርግ ብዬ እግዚአብሔርን ለመንኩ። ብዙዎቹ ይጠይቋሉ፣ ባልሰማም ይጠይቋሉ ብዬ አስባለሁና ብዙዎቹ መጥቶ ይቅርታ እንደጠየቁ ይገባኛል። ጌታ ይህንን ለእኔንም አሳይቶኛልና፣ ስለዚህ በእግዚአብሔር ሰው ላይ አፋችን የምንከፍት ሰዎች ከኛ ነው። ዋናው የሚነሳው ከኛው ነው፣ ከሌላ አይደለም፣ ከአሕዛብ አይደለም። አንድ አማኝ እንዲህ አለ፣ ሐዋርያው እስራኤል እኮ የሚያገለግለው ሀብት ያለውን ነው፣ ገንዘብ ያለውን ነው የሚያገለግለው ስለኝ ውሸት ነው። እኔ ገንዘብ ስላለኝ ነው የሚያገለግለው? እኔ እኮ ያገለገለኝ እኔ ድሃ ነኝ፣ ምንም የለኝም፣ ግን እኔን አገልግሎኛል። የእናንተ አባባል ውሸት ነው አልኩኝ። ምክንያቱም ምንድነው? ከኛው ነው የምነሳውና እባካችሁ በዚህ አገልጋይ ላይ፣ በዚህ በእግዚአብሔር ሰው ላይ አፋችን እንዳንከፍት፣ ሌሎች የሚከፍቱም ቢኖሩ መልስ እንድንሰጥ፣ በቃ መልስ ሰጥተን እውነተኛ አገልጋይ መሆኑን ልንመሰክር ይገባል እላለሁ።
እኔ ከዚህ በላይ ባለፈው ቀብቶኛል። አሁንም ባለህበት በኩየራ ከተማ ላይ እነዛ ብዙ የሚጎሳቆሉ የሚቅበዘበዙ ሰዎች አሉ። በእነሱ ላይ ታገለግላለህ አለኝ። አሁንም በበቀል እንዲቀባኝ፣ የእሱ ቅባት እጥፍ እንዲቀባኝና በበቀል እነዛን ከኔ ጋር እስከ ዛሬ ተቋርጦ የቀሩት የሚንከራተቱትን እነዛን እንዳገለግላቸው እንዲቀባኝ እፈልጋለሁ።
ጌታ ስሙ ይባረክ። እኔ የምልህ የእግዚአብሔር ሰው፣ ለስንት ዓመት ነበር በሱስ ዓለም ውስጥ ያሳለፍከው?
እድሜ ነው፣ በቃ እድሜ ነው።
ቢያንስ ምን ያህል ዓመት ይሆነዋል?
እድሜ ከ20 እስከ 30 ዓመት በላይ ነው። ምንም ይሄ ነው የሚባለው።
ይህን ያህል ዓመት፣ ከ20 ዓመት በላይ በሱስ ውስጥ ነበር።
አዎ፣ በሱስ ውስጥ።
በዚህ አጋጣሚ ልክ እንዳንተ በሱስ እስራት ውስጥ ያሉ፣ መውጣት ላቃታቸው ሰዎች፣ በገጠር በከተማ ላሉ ለወጣት አዛውንቶች እስቲ ማለት የምትፈልገው ነገር ካለ?
እኔ ለነሱ ማለት የሚፈልገው እኔ guest house አልገባውም። Guest house ለመግባት እመኛለሁ፣ አይሳካልኝም። እመኛለሁ፣ አይሳካልኝም። ብዙ ጊዜ እመኛለሁ፣ አይሳካልኝም። ግን ዝም ብሎ ነው እኔ እግዚአብሔር የፈወሰኝ። Guest house ሳልገባ እጁ ብቻ ሲነካኝ ነው የተፈወስኩና በእውነት የሚቅበዘበዙ፣ እኔ አሁን ቤቴ ሰላም ነው፣ ጎረቤቴ ሰላም ነው። እያንዳንዱ ሰው አሁን ቤት መጥቶ ጸልይልን ና እጅህን ጫንና ጸልይልኝ ይሉኛል። ብዙዎች እየተፈወሱም እያየው ነውና እነዛ የሚቅበዘበዙ ሰዎች፣ በመጠጥ ሱስ፣ በተለያየ በሱስ ተጠምዶ ያሉ ሰዎች በእውነት ከኔ መማር ይችላሉ። ወደ እግዚአብሔር ቤት ወደ እግዚአብሔር መምጣት አለባቸው ነው የምለው።
ስሜ አበይነሽ ዳንኤል ይባላለሁ። የመጣሁት ከወላይታ ጋራ ጎዶ ከተማ ነው የመጣሁት። እግዚአብሔር ያደረገልኝ ፈውስም አለ፣ ሌላ ታምርም አለ። ፈውስ ባለቤቴ ጨጓራ ይታመም ነበር። አንዴ የጨጓራ ካንሰር፣ አንዴ የጨጓራ ትል፣ አንዴ ደግሞ የጨጓራ ጠጠር እየተባለ በቃ ምግብ አይበላም ነበር። ይሄ ያልሄድበት ሐኪም ቤት የለም። እዚህ መጣን። ልጆቼ ሁለቱ አሉ። እነሱም ታላቁ አስም ይታመማል። እንትን ነበረ፣ ኒሞኒያ ነበረ፣ ወደ አስም ተቀይሯል ተብሎ በሳምንት ሁለቴ ነው ሆስፒታል የሚገቡት። ሆስፒታልም የህፃናት ስፔሻሊስት የቱ ጋ ናቸው ተብሎ ተፈልጎ ነው እንጂ ሌላ ዝም ብሎ ሐኪም ቤት መድኃኒት አይሰጥም። በሳምንት እስከ 3000 ብር እስከ 4000 ብር እናወጣለን ለሁለቱ ልጆች ማለት ነው። ከዛ ሁለቱንም ልጆቼን ይዤ ባለቤቴንም ይዤ ሌላ ጉዳይ ነበረ፣ ከቤተሰብ ጋር የሆነ በጎሳ የተነሳ ክርክርም ክስም ነበረ። በተገኘበት ይያዝ ሲባል እኛን ካገኘ በቃ በተገኘበት የሚባለው እኛ guest house እንገባለን። Guest house መቶ ከያዘ እናያለን ብልን ነው የመጣ ነው። ልጆቼ ከዛ በሽታ ሁሉ ስለዚህ ይሄ ነበረ አስም የሚታመመው፣ ኒሞኒያ ነበረ። ወደ አስምነት ኮማ ሁሉ ይገባ ነበር። ኦክሲጂን ይደቀን ነበር። ይሄኛው ደግሞ ነጭ ደም ሴል ጨምሯል ተብሎ በየሰዓቱ ነው። ከዛ እግዚአብሔር ይመስገን እየጸለይንም ቤትም ትንሽ ፕሮግራም ነበር ማክሰኞ ማክሰኞ፣ በዛም አቅም አገኛን። ሁለተኛ ደግሞ ወደዚህ ከመጣን በኋላ ነቢይ አንተነህ ልክ guest house ልንገባ ተራ ደርሶ እያለ የዳንኤል ቤት መርገም ተሰበረ አለ። አሜን አልኩት። Guest house ሊገባ ተራው ደርሶ አንተረኛ እስከሚወጣ ደጅ ላይ እየጠበቅኩ ነበረ። ከዛ እሺ አልኩትና አሜን ብዬ ተቀብዬ ውስጥ ሲገባ ነቢይ እስራኤል ደግሞ ውስጥ ስንገባ ምርኳችሁ ተመለሰ ስል አሜን አልኩት። በእርግጥ የእኛ የተመለሰ ምርኮ የጤንነት ምርኮ ነው። በቃ ሌላ አይደለም። እኛ ጤንነት አጥተናል። እሱም ሆነ ልጆቹም በዚህ ምክንያት በጣም ተጨንቀናል። ያለውን ነገር እያወጣን እየተቸገረን ነበረ። እግዚአብሔር ሰላም ሰጥቶን ዛሬ እዚህ ላይ ልንቆም ያገዘን ፈጣሪን አብራችሁ እንድታመሰግኑ
በደንብ አድርጋችሁ አመስግኑላቸው።
እግዚአብሔር ስሙ የተባረከ ይሁን። ያው ትልቅ ነገር ነው እግዚአብሔር በእኛ ላይ ያደረገው። ምንድነው? ከዚህ በፊት በጣም ታሜ ነበርኩ። ምግብ አልበላም ምን አላልኩም አልልም። እሷም ነገር አለች። ከዚህ መጥቼ እንደሄድኩ ሁሉም ነገር ማልበላው ነገር መብላት ጀመርኩ።
ምንድን ነበር የሚያምህ በወቅቱ?
ጨጓራ በቃ ምግብ ሲቀርብ ትንሽ ቀምቼ ሮጬ እወጣለሁ ከማዕዱ ማለት ነው። አሁን ግን የፈለገውን ነገር ምግብ በላለሁ።
አጨብጭቡ ለጌታ ክብር።
ይሄ ልጅ በጣም ታሞ ነበር። እኔ እሷም ነግራለች፣ አልደግምም። እንደውም ወደ ሆስፒታል ይዤ ሲሄድ ላሾ አካባቢ ኦቶና ለመውሰድ ይዤ እየሄድኩት ሳለው ላሾ አካባቢ ነፍስ ወጥቶ ነበር። ብቻዬ ነበርኩ። ቦርሳውን ይዤ ያለው እንግዲህ እግዚአብሔር ያሳያችሁ። Already አልቋል። እሽን ለእግዚአብሔር ሰጠው፣ እግዚአብሔር አዳነኝ።
እሱ ምን ነበር የሚታመመው?
አስም case ነው።
አስም በሽታ።
ያስመልሰዋል። መብላት አይችልም፣ ምን አይልም። በቃ ኢቤት ካስገባው ይታፈንና ወዲያው አተነፋፈሱ መቆጣጠር አይችልም። ከዛ ይዤ ሄድኩ። እግዚአብሔር ያው ደረሰልኝ። በቃ እኔ የሚለው
አጨብጭቡ ለጌታ ክብር።